ሀሰን እንግዲህ ዛሬ ይህ ሁሉ የእኔ ጥፋት ነው፣ አብርሽ በጣም ይቅርታ ብሎ በለቀቀው ቪዲዮ ብዙዎቻችሁ ደግሞ አብርሽና ሩታ አልታረቁም፣ ለምን ታርቀዋል አላልሽም ወይ እያላችሁኝ የተቆጣችሁኝም አላችሁ። በመቀጠል ደግሞ ብዙዎቻቸው አብርሽ እየተሳደባችሁ የምትገኛላችሁ ብዙ ልጆች ማለት ነው። ለምን እንደምትሳደበው አላውቅም። አብርሽ ለምንድን ነው ጥላሃት ሄድከው? ለምንድን ነው እንደዛ ያልካት ለሩታ እያላችሁ የምትሳደቡ ልጆች አላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ? ከኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ በመቀጠል ደግሞ አብርሽና ሩታ ሀባይቢ ታርቀዋል ታርቀዋል የዛኑ ቀን። በመቀጠል ቪዲዮ መቼ ነው የተቀረጸው? የስንት ቀን ነው? ዛሬ ከተቀረጸ ለምሳሌ አንድ ቪዲዮ ዛሬውን አይለቀቅም። በነገራችን ላይ ይሄ ታውቃላችሁ አይደል? ዛሬ የተቀረጸ ቪዲዮ ዛሬ አይለቀቅም፣ ወይ ከ2 ቀን በኋላ ወይም ደግሞ ከ3 ወይም ደግሞ ከአንድ ቀን በኋላ ነው የሚፖሰተው። እና ቀን በቀን የዛ ያ ቪዲዮ የተቀረጸ ቪዲዮ ግዴታ እኮ መጨረሻው ይቅርታ መጠየቅ ያለበትን ቪዲዮ ቀርጾ ዛሬ ለቀቀው ማለት ነው። በመቀጠል አብርሽ share አድርጎታል። በአንደኛ ደረጃ ጀምሮ ላይ የሆነ ቪዲዮ የዛ ቀን ቪዲዮ ላይሽ አልፈልግም ያለበትን ቪዲዮ ማን ነው ፖስተው? እንትና ሀሰን ሲ post አብርሽ share አድርጎለታል። ከዛ በኋላ ትላንትና፣ ከትላንት ወዲያ ነው፣ ትላንትና አብርሽ ፖስተተ። አብርሽ ሲ post ደግሞ ሀሰን share አድርጎታል ያንን ቻናል ማለት ነው። ስለዚህ እነሱ ባይታረቁ ባይስማሙ ደግሞ ማናቸውም share አይደራረጉም። እዚህ ጋር ልብ ብላችሁ አዳምጡ። Share ማንንም አይደራረግም። ባይስማሙ ታርቀው ባይሆን ሩታ ሌላ ቦታ ሆና አብርሽ ቪዲዮ ይፖስታል። ከዛ በኋላ share ይደራረጋሉ። ትቀልዳላችሁ እንዴ? የምሬ ነው ብላችሁ ትቀልዳላችሁ። በአንደኛ ደረጃ ማወቅ አለባችሁ። YouTube ሲባል ከባድ ነው። አንደኛ ቪዲዮ ዛሬ ተቀርጾ ዛሬ አይለቀቅም። Edit ማድረግ አለ። ተቆርጦ የሚወጣ ነገር ካለ ቆርጦ ያወጣሉ። ብዙ ጣጣና ችግር ነው ያለበት እና ከስንት መከራና ጣጣ ነው የሚፖሰተው እንጂ ያለምንም ጭቅጭቅ ተቀርጾ የሚፖሰት አይደለም። ይሄ አሁን የተፈጠረው እንደዛ ሳምንት እንደዛ ቢሆን ነው እንጂ አሁን አዲስ አይመስለኝም እኔ፣ ምክንያቱም ዛሬ የተቀረጸው ቪዲዮ ዛሬ እንደማይፖሰት ስለማወቅ ማለት ነው። ስለዚህ ወደ ራሳችሁ ተመለሱ። ብዙዎቻችሁ አብርሽን እየሰደባችሁት ነው እኮ፣ ፈጣሪ ወይ ድረስልኝ። ምን ነው ምን ነው ይሄንን አክል እነሱ ተስማምተዋል። አብርሽና ሩታዬ ማለት ነው። አባዬ ትለዋለች ሩታዬ ማለት ነው። አባዬ ትለዋለች እሱ እማዬ እያላት እናቴ ፏ ድምቅ ብለው እየኖሩ ነው። ፏ ድምቅ ፏ ብለው ማለት ነው። እናንተ አሁን ለምቀኛሞችም በር እየከፈታችሁ ነው። ለመቀኛሞችም ደስ እንዲላቸው እያደረጋችሁ ነው። ምክንያቱም እየተሳደባችሁ ስለሆነ አብርሽን በጣም የምትሳደቡ ልጆች አላችሁ ከመጠን በላይ። እንደ የሰው ልጅ እኮ ሚስቱ እኮ ናት፣ ባልዋ ነው ሚስቱ ናት። እና የፈለገ ነገር ሩታ ስታጠፋ አብርሽ ሩታ ለምን ያደረግሽ ሊላት ግዴታው ነው። ሊቆጣት ይችላል፣ መብቱ ነው እኮ ሚስቱ ናት። እሷም ደግሞ እንደዛው ማለት ነው። እና እንትን ሲቆጣት ለምን ተቆጣህ አይባልም፣ ስትቆጣው ለምን ተቆጣሽ አይባልም። ባልዋ ነው ሚስቱ ናት። ተግባባን ውድ ቤተሰቦች፣ ተግባባን። እናንተ ደረቆች አድርቆች፣ እኔ እኮ አሁን ማለት ጨንጓራ ላጥ ነው የምታደርጉኝ ለምን እንደሆነ ባላውቅም እና እነሱ ተስማምተዋል እየኖሩ ነው። ሀባይብ እናንተም ወደ ራሳችሁ ተመለሱ። የሆነ ነገር share ሲያደርግ አትሳደቡ። ይሄ የመጨረሻ part ላይሆንም ይችላል። ቀጥሎ ደግሞ ነገ በአብርሽ እንትን የእርቅ ቪዲዮ ወይም ደግሞ ይቅርታ አድርጌልሃለሁ የሚል ቪዲዮ ይለቃል ማለት ነው። ዛሬ ይለቀቃል የተባለ ነበረው ግን አልለቀቁትም። ስለዚህ ነገ በአብርሽ ቻናል፣ በሩታ እንኳን የሚለቀቅ አይመስለኝም። ምክንያቱም monetize ለማድረግ እንትን ብለውት ነበረ ሰሞኑ። አሁን የሚፖስቱበት አይመስለኝም። Up ሲያደርጉ ያው ይቆያል ማለት ነው። ለስንት ቀን ነው? ለ5 ቀን ነው ለ4 ቀን ነው መሰለኝ የሚቆየው። ስለዚህ በአብርሽ ቻናል ይለቀቃል፣ ጠብቁ። እሱም ደግሞ ወይ ይቅር ብዬሃለሁ፣ ይቅርታ አድርጌልሃለሁ፣ ችግር የለውም ግን እንደዚህ አይነት prank ይቅር በቃ አልፈልግም ብሎ የሚለቀው ቪዲዮ ሊሆን ይችላል። ገባችሁ አይደለም? ስለዚህ እናንተ ይህንን አክል ጭንቀት፣ ይህንን አክል የ YouTube ባህሪ ደግሞ ግዴታ ሊገባችሁ ይችላል። ግዴታ አሁን እኛ እኮ እንደዚህ ማጉረስ ማለት ነው አንስተን እናጉርሳችሁ፣ አንስተን እናጉርሳችሁ። ወይ እንዴት ትቀልዳላችሁ? ሲጀመር ደግሞ ለምቀኛ ማሳልፋችሁ እየሰጣችሁ ነው። ተው እንዲህ ወደ ራሳችሁ ተመለሱ። የምሬ ነው ብላችሁ ወደ ራሳችሁ ተመለሱ። አብርሽና ሩታ ደግሞ መቼም አይጣሉ፣ መቼም አይለያዩም። የዛኑ ቀን ቤታቸው ገብተው እየኖሩ ነው። አባዬ እያለችው እማዬ እያላች ማለት ነው። ገባችሁ አይደለ? እና አብርሽና ሩታ ላይ ደግሞ ምንም የሚፈጠር ነገር የለም። ያ መከራና ስቃይ ብዙ ስድብና ውርጅብኝ ሲወርድባቸው አብርሽ በሩታ የመጣ ስንት ነገር ሲባል፣ ሩታ በአብርሽ የመጣ ስንት ነገር ስትባል እኮ ችለው እስከ ዛሬ ደርሶ የለም። ስለዚህ አሁን በ prank የመጣ ሊለያዩ፣ ኧረ እስኪ ወላይ በሉ።
እናንተ እኮ እናንተ ነፍሳቸው አይማርም። የብሬ ነው፣ ነፍሳቸው አይማርም፣ መቼም አይለያዩም። እና እናንተ ወደ ራሳችሁ ተመለሱልን። አብርሽንም አትሳደቡ። ብዙዎቻችሁ ደግሞ ሩታ ደግ አደረጋት አብርሽ እያላችሁ ነው። ደግ አደረጋት። ኧረ እባካችሁ YouTuber ናችሁ፣ የ YouTube ነገር ይገባችኋል። እሺ ማፌ ቆነ ቆርጦ ቅጥል እነ ቆርጦ ቅጥል ማለት ነው። ምንም የለም፣ ምንም ሰላም ናቸው። አባዬ እማዬ እየተባብለ አባዬ እማዬ እነሱ የዛኑ ቀን ገብተው እናቴ ቲቪ ቁጭ ብለው ቲቪ እያዩ የነበረ romantic የህንድ ፊልም እያዩ ለራሳቸው ማለት ነው። እራታቸው በሰላም ይበላሉ። እዚህ አንዳንዶቻችሁ ታለቅሳላችሁ፣ አንዳንዶቻችሁ ታዝናላችሁ። ኧረ በህግ እኔ እውነት ለመናገር የዛኑም ቀን ምንም አላልኩም፣ ምንም አልተሰማኝም፣ ምንም አይነት ስሜት አልተሰማኝም። ለምን እንዳትሉኝ ሩታ ታሳዝነሽም ሩታ ተወጃትም ልትሉ ትችላላችሁ። በደንብ ወዳታለሁ፣ በደንብ ማለት ነው። ገባችሁ አይደለ? በደንብ። ከዛ በፊት እኔ የሩታ ማንነት የሩታ ምንነት ሳላውቅ ጠላት ነበረ እና ከዛ በኋላ ካወቅኩ በኋላ እንዴት እንደምወዳት አንድ ቀን ሲቀሩ ራሱ እንዴት እንደምትናፍቀኝ ያጠይቁኝ። የምሬ ነው ሙላችሁ። በቃ አንደኛ በሰው አትደርስም፣ ሁለተኛ ደግሞ የተጫነባት ነገር በሙሉ ውሸት ሆኖ ስታዩት ስትደርሱበት አቤት የእናንተስ ማፈር በሉት። በቃ እኔ እውነት ለመናገር በጣም ነው ያፈርኩኝ። ምክንያቱም ተግባርዋ ሌላ ራስዋ ሌላ ማለት ነው። ገባችሁ አይደለ? ስራዋ ሌላ፣ ተግባርዋ ሌላ እናላችሁ። ወደ ራሳችሁ ተመለሱ። አብርሽ ጋርም እየሄዳችሁ አትሳደቡ። Comment ደግሞ በነገራችን ላይ አብርሽ አያነብም። ተግባባን? አብርሽ አያነብም። የምታነበው ሀይሚ ናት። ሀይሚ comment ታነባለች እንጂ አብርሽ comment አያነብም። ይሄ ራሱም ተናግረዋል። እኔ comment አላነብም ብዙም አላይም፣ ሀይሜ ግን ታነባለች ብለዋል። ግን ሀይሜም የእሱ ቻናል ገብታ አሁን ታነባለች ብዬ አላስብም። ለምን? የራሷ ቻናል ስላላት። ሲቀጥል ደግሞ ነገ ቪዲዮ ይለቀቅልናል። ተረጋግታችሁ ወደ ራሳችሁ ተመለሱ። ዛሬ ቶፊቅና ሶፊም እንግዲህ ቶፊቅ እንቧከረዮ እያለ ነበር። በአዳዲስ YouTuber ኦች እናንተ ናቸው የተነካችሁ፣ እኔ የለሁበትም፣ እኔ አይነካካኝም፣ እኔ አይነካካኝም። ውድ ቤተሰቦች እንግዲህ እንቧከረዮ እያለ ነበረ። ልጅ አለህ እያሉኝ ነው እያለ ነበረ። መልካም ቆይታ።